ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
ከዛ እዛ ድርጅት ከመጣሁ በኋላ ያ ድርጅት የክርስቲያን ድርጅት ነው። ፕሮቴስታንት እምነት ተከታይ ነው ሰውየው፣ የሚቄስ ሰው ነው ብያችኋለሁ። እዛ ስፍራ ያው ገባን፣ መኖር ጀመርን ማለት ነው። እና ለመጀመሪያ ጊዜ ከዚያ እኛ ብቻ ሳንሆን 245 ልጆች ከዚህ መነን ከሚባለው አካባቢ ደግሞ ደርግ በጊዜው ለተለያየ ዓላማ ያዘጋጃቸው የነበሩ ከኔ ጋር ያደጉ ወንድሞቼ በጣም ብዙ ሴቶችና ወንዶች ወደ 70 የሚሆኑ እህቶች፣ ከዛ የቀሩት ደግሞ ወንዶች ተከትለውን ማለት ነው። በሌላ ጊዜ እነሱ ደግሞ ወደዛ መጠለያ መጡ ማለት ነው። ከዛ እዛ መጠለያ ማደግ ጀመርን። ከዚያ ወንጌል ይነገረን ጀመር። ወንጌል መስማት ጀመር። ወንጌል ይሰበክ ጀመር ማለት ነው። ማታ ማታ መዘመር ጀመር። ለመጀመሪያ ጊዜ የሰማነው መዝሙር፣ ለመጀመሪያ ጊዜ የሰማነው መዝሙር ተራራው ሸለቆ ይላል።
ተራራው ሸለቆ፣
ተራራው ሸለቆ ወንዙ ወንዛ ወንዙ ምቹ ነው ጌታ ሆይ ካንተ ጋር ሲጓዙ።
የማን መዝሙር ነበር?
የሸዋዬ ዳምጤ መዝሙር።
የሸዋዬ ዳምጤ።
እና የዘመረልን ሌላ ሰው ነው። በጊዜው እኛን የተቀበለን ሰው፣ እኛን እንከባከበን የነበረን ሰው፣ ቦታውን ሁሉ አስታውሳለሁ። እዛ ግቢ ውስጥ የሆነች ሰዓት ነገር አንድዶ ማታ ላይ ሰብስቦን ዘመረልን። ሁላችንም ውስጥ ያ ዝማሬ ገባ እና መዝሙር መስማት ጀመር ማለት ነው። እኔ ወንድማችሁ ደግሞ እረኛ ሆኜ ዘፈን ነው የምዘፍነው። በጣም በዘፈን ነው የምታወቀው። በኋላ ላይ አነሳላችኋለሁ ሌላው ነገር ላይ። እና ዘፍን ነበር በልጅነቱ ከተራራ ወንዙ ላይ በቃ እየወጡ ዘፈን ነበር የምዘፍነው። በጣም ኃይለኛ እንትን ነበርኩ። ድምፁ ብዙ አይኖር የለኝም፣ ግን እዘፍናለሁ። በዚህ ነው የምታወቀው። እና አሁን ደግሞ መዝሙር ሰማሁ ማለት ነው። ያው እዛ ጋ መዝሙር እየሰማን ቃል እየተነገረን ቀጠለ። ጌታን ያገኘሁበት specific የሆነው ጊዜ መቼ ነው? 1980። 1980 እኔ የ10 ዓመት ልጅ ሆኛለሁ ማለት ነው። 9 ዓመት 10 ዓመት ልጅ ነኝ። 1980 ላይ አናቱ ላይ ማለት ነው ጌታ ኢየሱስ ክርስቶስን የካቲት መጋቢት ባለው ጊዜ የካቲት 27፣ 28፣ 29 3 ቀን ጾም ጸሎት ታውጆ ይህንን ያደረገችው ማናት? እዛ ግቢ ውስጥ በምንኖርበት ጊዜ በምናድግበት ጊዜ የጌታ ያውቃል እናት ወንጌላዊት ጥሩነሽ ይመር ወደዚያ ግቢ የምትመጣበት መንገድ ተፈጠረ እና ወደዚያ ግቢ መጣች። ከዚያ በኋላ ተከታታይ የጾም ጸሎት ጊዜ ታውጆ ጌታን ደግሞ ንስሐ እንድንገባ ጌታን እንድንቀበል የ10 ዓመት ልጆች እንግዲህ በዛ እድሜ የ10 ዓመት የ9 ዓመት ልጆች ጌታን እንድንቀበል ከኔ በላይ ደግሞ በእድሜም ትልልቅ የሆኑ አሉ፣ መካከለኛ እድሜ ላይ ያሉ፣ ሁላችንም ከትግራይ፣ ከአማራ፣ ከአገው ከተለያየ ምድር ነው የመጣ ነው። እንደገና ከአዲስ አበባ አካባቢ የመጡ ልጆች ነበሩ። እስልምና፣ ኦርቶዶክስ ምናምን background ኣችን ወዛ ነው። ግን እዛ ጋር ወንጌል ሲነገረን ብዙዎቻችን ጌታ ኢየሱስ ክርስቶስን የግል መድኃኒታችን አድርገን የተቀበልንበት ሰዓት ነበር። እኔ የካቲት 27 ምሽት ላይ ጌታ ኢየሱስ ክርስቶስን እንደ ግል መድኃኒት አድርጌ 1980 የካቲት 27 ልዩ ቀን እና ጌታ ኢየሱስን በ10 ዓመት ልጅ ሆኜ ጌታ ኢየሱስን የተቀበልኩበት ሰዓት ነው።
1980። ልዩ ቀን ነች። በጣም ደስ ይላል። ያኔ ንስሐ ስትገባ ታስታውሰዋለህ? የንስሐ ጸሎት
Dorm ውስጥ ነው። እናኔ ዲሶ የምትባል ሞግዚቶቻችን እናኔ ነው የምንላቸውና እሷ ቤት ውስጥ ነበር የኛ የ Sunday school ምናምን የምንማረው የሴቶች ቤት። እና እዛ ቤት ውስጥ እየተማርኩ ነው ጌታን ለመቀበል decide ያደረግኩት። በየምሽቱ ምንድን ያደረገችው እናኔ ጥሩነሽ፣ ወንጌላዊ ጥሩነሽ ከመጣች በኋላ ምንድን ያደረገችው? ትምህርት እየተማርን በየምሽቱ መወሰን የምንፈልግ ሰዎች እንድንወስን እድል ይሰጠን ነበር። ስለዚህ ጌታን ያገኘሁት የተጠመኩት every ነገር እዛ ግቢ ውስጥ ነው።
እግዚአብሔር ይመስገን፣ በጣም ደስ ይላል። ከዛ በኋላ እንዴት ነው ወደ ዝማሬ አገልግሎት የገባኸው? እንደው ጥቂት ብትለን።
የዝማሬ አገልግሎት በጣም ሰፊ ነው። ወደ ዝማሬ የመጣሁበት ጊዜ በዛው ያው የዛውን ዓመት እኔ ስለ ዝማሬ ብዙ አላውቅም፣ እውቀቱ የለኝም። ግን ከዛ ቦታ የመጡት ከመነን አካባቢ የመጡት ልጆች ብዙዎች ስለሚተዋወቁ፣ ዘፈንም ሲዘፍኑ ስለሚተዋወቁ፣ ድምፅ ያላቸው የሌላቸው ስለሚተዋወቁ ግቢ ውስጥ መዝሙር ለመዘመር መመልመል ጀመረ ማለት ነው። መዝሙር እንዲዘምሩ ምዝገባ ስም ተጀመረ። እኛ ደግሞ አስራችን ከነሱ የተለየን ስለሆንን ብዙ አላሳተፉንም። ነገር ግን እኔ ያው መዘመር እፈልግ ስለነበር፣ መዝሙር በጣም ስማ ስለነበር ቀዳዳ መፈለግ ጀመርኩ ማለት ነው እንዲያስገቡኝ።
እዛ ህብረት ውስጥ እንዲያስገቡኝ ወጣቶች የሚባልና ታዳጊዎች የሚባል ሊመለመል choir ሊዘጋጅ ጌታ ያውቃል በዛ ሰዓት እኛ ጋር መጥቷል። Already እሱ ነበር አንዱ ይህንን ስራ የሚሰራውና ከእናቱ ጋር ሆኖ ወደ ዝማሬ ለመምጣት መንገድ መፈለግ ጀመርኩ ማለት ነው። ቀዳዳውን አላገኘሁትም፣ መንገዱን አላገኘሁትም ልጅም ስለነበርኩ። ነገር ግን እንደምንም 80 81 ላይ ታዳጊ choir የሚባል ተቋቋመ። ታዳጊ choir የሚባል choir ተቋቋመ። ያው በእድሜ ከኔ ተለቅ ተለቅ የሚሉ በእኔም ኤጅ ያለ በጣም ወደው ወንድሜ ወደ ጌታ ይሄዳል፣ ጓደኛዬ ማለት ነው፣ ወደ ጌታ ይሄዳል እና እነሱ ባለንበት አቤም እንግዲህ አቤን የምታውቀው እነዚህ ሁሉ ያሉ ሌሎችም አሉ። እዛ ታዳጊ choir ውስጥ የምገባበት እድል ተፈጠረ። ነገር ግን choir ውስጥ ለመግባት መዝሙር መጀመሪያ ሊኖርህ ይገባል። መዝሙር ደግሞ ከየት አመጣለሁ? ገና አዲስ ነን በጌታ፣ በእድሜም ልጆች ነን። መዝሙር መስራት እንዴት ታውቃለህ? በጣም ከባድ ነው። እና መዝሙር ሰርቼ choir ለመግባት መንደፋደፍ ጀመርኩ። መዝሙር ለመጻፍ መጽሐፍ ቅዱስ ተሰጥቶናል። መጽሐፍ ቅዱስን እያገላበጥኩ እንደምንም አንድ መዝሙር ለመስራት fight ማድረግ ጀመርኩ። መዝሙር መግጠም አለብኝ ብዬ ግጥም አንደኛ ክፍል ምናምን አልገባሁም ገና።
የሚገርም ነው።
ከዛ እንደምንም ብዬ አንድ መዝሙር አለኝ። አንድ መዝሙር አለኝ። የመጀመሪያ መዝሙሬ ጌታ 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 ይሻለኛል፣ ኢየሱስ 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 ይሻለኛል፣ የልቤንም መሻት እርሱ ይሰጠኛል የሚል መዝሙር ደረስኩ ማለት ነው፣ ጻፍኩ ማለት ነው። ከዚያ በኋላ በዚህ መዝሙር አማካይነት ወደ choir ገባሁ።
የዜማ ስንቅ።
Choir አስገቡኝ፣ ተቀበሉ።
የሚገርም ነው። በሰዓቱ የነበረው ነገር በጣም ይገርማል። ምክንያቱም መዝሙር ከሌለህ ራሱ ወደ choir ኡ በጣም የሚገርም ነው።
አትገባም። መዝሙር ከሌለ አትገባም። ድምፅ ስላለ ምናምን አትገባም። መዝሙር ካለ ነው የምትገባው።
በጣም የሚገርም
እና በዚህ መንገድ ወደ choir ገባሁ ማለት ነው። ዝማሬን ያው እዛ ውስጥ ጀመርኩ ማለት ነው።
ከዛ በኋላ ነው ወደ ሙሉ ወንጌል ቤተክርስቲያን
እሱ በጣም ሰፊ gap አለው። ሰፊ gap አለው።
ሰፊ gap አለው።
በ87 88 ነው ወደዛ የመጣ ነው ወደ ሙሉ ወንጌል። እሱ የራሱ process አለው። እና choir ኡ አድጎ ከዛ ብዙ እያገለገልን ያ ግቢ ውስጥ የነበረው choir ታዳጊ ወጣት የሚባለው choir በስፋት ያገለግል ነበር። ብዙ ቦታ እየተጋበዘ ያገለግል ነበር። ሰፊ ታሪክ አለው።
እግዚአብሔር ይመስገን። የቁጥር አንድ መዝሙርህ ርዕሱ ምን ነበር? እንግዲህ ካሉህ አልበሞች ሁለት አውጥተሃል። አሁን ደግሞ ሶስተኛ ዝግጅት ላይ ነህ። እግዚአብሔር የተመሰገነ ይሁን።
አሜን።
እስቲ የቁጥር አንድ የመዝሙር አልበምህ ርዕስ ምን ነበር? ከዛስ የቁጥር ሁለት እንዴት ነበረ? ትንሽ ስለነሱ ብለህን አሁን እየተሰራ ስላለው ደግሞ ጥቂት እናወራለን።
እሺ ዳኔ፣ ጌታ ይባረክ። ቁጥር አንድ ካሴቴ የወጣው በ1992 ነው። 1992 ግንቦት 4 ማክሰኞ ቀን ነው የተለቀቀው። አስታውሳለሁ ቀኑ እና ብዙ ዋጋ ያስከፈለኝ ካሴት ነው። እና የአልበሙ ርዕስ አልጥልህም አልተውህም ነው የሚለው። ይህንን መዝሙር ያው ቆየት ያሉ በብዛት ያውቁታል እና መዝሙሩ በዚህ ነው የምታወቀው። እንደውም በጊዜው ይሄ መዝሙር በብዙዎች ዘንድ በብዙዎች ልብ ውስጥ አለ እና አልጥልህም አልተውህም ነው የሚለው። Cover ኡ Bible ተገልጦ ነው ያለውና ትንሽዬ የሰማያዊ ሸሚዝ ያለችባት ምናልባት ይዤዋለሁ ካሴቱንም ለማስታወሻ ብዬ እሱም አለ እና እዛ ውስጥ ወደ 10 መዝሙሮች አሉ። የአልበሙ ርዕስ ግን አልጥልህም አልተውህም የሚል ነበር እና ሙሉቀን ለገሰና ኤልያስ ተፈራ ናቸው ሙዚቃውን የሰሩልኝ። ሙሉቀን ለገሰ ነው ሙዚቃውን የሰራልኝ። እዚህ ቦሌ አካባቢ መሐሙድ ስቱዲዮ የምትባል መሐሙድ የሚባል ሰውዬ የነበረው ኦርቶዶክስ ነው፣ ሙስሊም ነው። እሱ ስቱዲዮ ውስጥ ነው ዘፋኞችም ዘማሪዎችም መዝሙር ይሰራ የነበረው እና ሲዲ አይታወቅም፣ audio tape ነው የሚታወቀው። እዛ ነው ካሴቷን የሰራሁት እና የቁጥር አንድ ካሴት ያጀማመር እንደዛ ነው።
ቁጥር ሁለትስ ርዕሰ ጉዳዩ ራሱ ትንሽ ለየት ያለ ነበረ፣ ወጣ ያለ ነበር እና አንዳንዶች ርዕሱን ሲሰሙ ይጠይቁ ነበር እና መዝሙሩን ከሰሙ በኋላ ደግሞ በጣም ይገረሙ ነበር።
እውነት ነው።
ቁጥር ሁለት ምንድን ነበር የመዝሙር ርዕሱ?
ቁጥር ሁለት ካሴቴ ያው ትንሽ አነጋጋሪ ነው። አሁንም ድረስ እንደ ስም የምጠራበት ነው።
እንደ ልዩ መጠሪያ።
እንደ መጠሪያም ሆኗል እና ያው በረከት ሲባል normally ኢትዮጵያ ውስጥ በረከት የሚለው በዝማሬ አቅጣጫ በረከት የመጀመሪያ ነኝ ብዬ አስባለሁ እና ቁጥር ሁለት ካሴቴ የአልበሙ ርዕስ የኔ ሽማግሌ ነው የሚለው እና የኔ ሽማግሌ ይላል። በጣም የራሱ መነሻ ነገር አለው። ምንድነው መነሻው? በሙሉ ወንጌል ውስጥ የ solo ዘማሪዎች ህብረት የሚባል ነበር። የ solo ዘማሪዎች ህብረት ነበር እና ቴዎድሮስ ሙሉ ወንጌል እየተሰባሰብን እንጸልይ ነበር። ለመሰባሰባችን ምክንያቱ ፓስተር ደበበ ለማ ነው፣ መንፈሳዊ አባታችን ማለት ነው። በዝማሬ በአገልግሎት ጉዳይ መንፈሳዊ አባታችን ነው። እሱ ነው ለመሰባሰባችን ምክንያት። በጣም ፓስተር ደቤን እድሉን ካገኘው በጣም thank you ማለት እፈልጋለሁ። በጣም በህይወቴ የማከብረው ሰው፣ የምወደው ሰው ነው እና ነፍሴ ሁልጊዜ ትባርከዋለች። ያለፍኩበት የአገልግሎት challenge ሰፊ ነው፣ ከባድ ነው። ግን እንደ ቤተ ክርስቲያን የአባትነት ፍቅር የለገሰኝ ሰው ነው እና በአገልግሎቴ አገልግሎቴን ተቀብሎ፣ ዝማሬዎቼን ተቀብሎ encourage እያደረገኝ እንዳገለግል በሮች እየከፈተ ብዙ
እግዚአብሔር ይመስገን።
ፓስተርዬ thank you በጣም እውነት በዚህ አጋጣሚ thank you ማለት እወዳለሁ። ፓስተር ደቤ እግዚአብሔር አምላክ ይባርክህ። እግዚአብሔር ረጅም ዕድሜ ጤና ይስጥህ ማለት እፈልጋለሁ።
ቅርብ ጊዜ የተሰማን ስሜት እኔም በዚሁ አጋጣሚ መናገር እፈልጋለሁ። ወንድማችን ዘማሪ ሳሙኤል ተስፋ ሚካኤል በጣም እግዚአብሔር አምላክ አብዝቶ ይባርክህ። ትልቅ ነገር ነው የተደረገውና ትልቅ የመዝሙር ኮንሰርቱ ላይ እውቅና ተሰጥቶ እሳቸውን ካባ አልብሷቸው በጣም ሲባርካቸውና እውቅና ሲሰጥ አይቼ ነበርና ያኔ እግዚአብሔር ይመስገን በእውነት እውነትም ትልቅ አባት እንደሆኑ በተግባርም አይተናል። ደግሞም ለትውልዱ በእንደዚህ መልኩ ምስክርነት መቅረቱ ትልቅ ነገር ነው። እግዚአብሔር ይመስገን።
በጣም ፓስተር ደቤ ድንቅ ሰው ነው። እግዚአብሔር አምላክ ለትውልድ የሰጠን ሰው ነው እና ለእኔ ትልቅ አባቴ ነው። በጣም እውነት ሁልጊዜም እነግረዋለሁና ለማደግህ፣ በእግዚአብሔር ቤት እንድትኖር እንድትቆይ ፍቅር የሚለግስህ ማለት ተናዶ እንኳን አይቆጣህም እና በጣም የሚገርም ድንቅ ሰው ነው። ለእሱ ቃል የለኝም እና እግዚአብሔር አምላክ እሱና ቤተሰቡን ይባርካቸው። በጣም እና ምንድነው solo ዘማሪዎች፣ ወደ ጉዳይ ልመለስ። Solo ዘማሪዎች ህብረት እናደርግ ነበር ቴዎድሮስ ሙሉ ወንጌል እና በዛን ጊዜ ብዙ ዘማሪዎች ነበሩ እና ሙሉ ወንጌል ውስጥ ብዙ ዘማሪዎች ነበርን እና ፓስተር ደቤ ለእኔ በጣም የተለየ ቦታ ነበረው እና የተለየ ቦታ ነበረው። መዝሙሮቼን በጣም ይወዳቸዋል። Still now እስካሁን ድረስ በዝማሬ ጉዳይ እንድገፋ encourage የሚያደርገኝ ሰው ነው እና እያንዳንዱ በህይወት የሚገለጠውን ነገር የሚያነቃቃ፣ እንድተጋም እንድጨምር የሚያደርገኝ ሰው ነው እና እስካሁን ድረስ ምክሩ አለ ከኔ ጋር። እግዚአብሔር አምላክ ይባርከው። እዛ ህብረት ላይ fellowship እናደርጋለን፣ ቃል share እናደርጋለን፣ ዝማሬ share እናደርጋለን እና በተራ በተራ share እንደራረግ ነበር እና በዛ ስፍራ ጌታቸው ታደሰ የሚባል አሁን አሜሪካ ያለ 22 ሙሉ ወንጌል ጌታቸው ታደሰ solo ዘማሪው እሱ በጣም ድንቅ ሰው ነው። በጣም የከበረ ነገር ያለው ሰው ነው እና የእግዚአብሔርን ቃል በጣም share ሲያደርግህ በጣም እንትን ያደርጋል። ያላየኸውን አቅጣጫ የማሳየት አቅም ነበረው በጊዜው እና እነ ተክለ መድህን በጣም የምወደው ማከብረው ሰው ነው እና እነ ጆን ሩዋንዳ ሙሉ ወንጌል ነበሩ። እነ ዳኒ ዜና ቀጠና 2 ሙሉ ወንጌል ብዙ ነበሩ ዘማሪዎች እና በጊዜው እነ ኤልያስ ወልዴ ሌሎች ዘማሪዎችም ነበሩ አሁንም ድረስ አብረውን ያሉ እና እዛ ላይ fellowship አቤም fellowship እናደርግ ነበር፣ እንጸልይ ነበር። ከዚያ በኋላ አንድ ቀን በሽማግሌ በቤተ ክርስቲያን ሽማግሌ ጉዳይ ወሬ ተጀመረ። ያው እናነሳ ነበር እና የቤተ ክርስቲያን ሽማግሌ አመራር አካሄድ እንዴት ነው የሚል ነገር እያነሳን ያው እንጫወት ነበር። በጊዜው የራሱ የሆኑ ችግሮች ምናምን ስለነበሩ በዛ ጉዳይ እያነሳ ግን እኮ መጽሐፍ ቅዱስ እንዲህ አይልም ምናምን እያልን ስንነጋገር መሀል ላይ እየተጫወትን እያወራን እየተነጋገርን እያለን ግን እኮ እውነተኛው ሽማግሌ ኢየሱስ ነው አልኳቸው። መሀል ላይ እንዴት እንደመጣልኝ አላውቅም። እውነተኛው ሽማግሌ ኢየሱስ እኮ ነው። በቃ እኮ ሽማግሌ ማለት መካከለኛ አስታራቂ አይደል ምናምን የሚል ሀሳብ መጣ እና በዚህ መሀል ይህን ነገር ተናገርኩ። ከዛ ተቆጣጠረኝ ማለት ነው። ይሄ ሀሳብ ሙሉ ማንነቴን ተቆጣጠረኝ፣ ሙሉ ማንነቴን ተቆጣጠረኝ እና ይሄ መዝሙር እንድሰራ ምክንያት መነሻው የሆነኝ ይሄ ነው። ዋዛ ቤቴ የገባው ያው ቤቴ እንግዲህ ነው ሰፊ፣ የኔ ታሪክ ሰፊ ነው። እንዲህ በጣም በአጭር የምታደርገው አይደለምና አሁን እያለፍኩ ነው የምጠይቀኝና እያለፍኩ ነው የማወራው። እንግዲህ ቤተሰቦቼ መጥተዋል ማለት ነው። አንተ ስለምታውቅ እናቴ መታለች፣ ወንድሜ አግኝቼ እህቴን አግኝቼ ምናምን እየኖርኩ ነው ያለሁት በዚህ መሀል ማለት ነው። እና ጉርድ ሾላ አካባቢ ነበር የምኖረው። እዛ ቤት ገባው።
እቤት ገብቼ ያው toilet ብዙ ጊዜ ያው toilet ትቆያለህ። ብዙ ጊዜ መዝሙር ለመስራት የምንጠቀም ሀሳብ ይመጣል።
ሀሳቦች እንግዲህ ይመጣሉ። አዎ።
ቁጭ ብዬ እዘምራለሁ ረጅም ሰዓት እና እዛ ገብቼ ቁጭ ብዬ አታምነኝም፣ የኔ ሽማግሌ የሚለው መዝሙር ቁጭ ብዬ ነው እዛ የሰራሁት። ሀሳቡ ተቆጣጥሮኛል።
አዎ።
ከዛ የኔ ሽማግሌ የሚለው የእግዚአብሔር ቃል በሙላት ውስጣችን ስላለ ወደ ዝማሬ፣ ወደ ግጥም፣ ወደ ምን ተቀየረ ማለት ነው። ዜማውንም እዛው ቁጭ ብዬ ዳኒ አታምነኝም። መሬት ላይ አስታውሳለሁ። መሬት ፍራሽ መሬት ላይ አንጥፌ ሳሎናችን ላይ ሁለት ክፍል ነበረች ቤቷ። ሳሎን ላይ ፍራሽ አንጥፌ ነበረ ምጽፈው ማነበው። እነዛች ጋር ቁጭ ብዬ ውስጥ ጀመርኩት። ከዛ ወጣሁና ቁጭ ብዬ ሳልነሳ የድሮ መዝሙር ያው ረጃጅም ነው ታውቃለህ ቁጥሩ 5 ቁጥር ሰራሁለት ቁጭ ብዬ።
አዎ።
እንግዲህ ምናልባት በኋላ መዝሙሩ ልነካው እንችላለን።
የጌታ ጸጋ የሚገርም ነው።
አምስት መዝሙር 5 ቁጥር ሰራሁለት ማለት ነው። የኔ ሽማግሌ የሚለው መዝሙር መነሻዬ ምክንያቱ ይሄ ነው እና በጣም በህይወቴ ብዙዎችም የታነጹበት፣ የተጠቀሙበት፣ የተመከሩበት፣ ብዙ ሰዎችም እርቅ የፈጸሙበት ሰዎች ሁሉ እንዳሉ ሰምቻለሁ ምስክርነት።
እሺ፣ እግዚአብሔር ይመስገን። እንደው እባክህ ይህንን ዝማሬ ትዘምርልን። እንደው በዚህ ዝማሬ እንቆይ። ወደ ሌላው ጥያቄ ከመመለሳችን በፊት በዚህ ቆይታ እናደርጋለን። እግዚአብሔር ይመስገን። ውድ ተመልካቾቻችን እንግዲህ ቃለ መጠይቃችን ይቀጥላል። ከዚህ ዝማሬ ቆይታ በኋላ ደግሞ ወደ ቃለ መጠይቃችን እንመለሳለን።
የዜማ ስንቅ።
የኔ ሽማግሌ ጌታ ኢየሱስ፣ የኔ ሽማግሌ፣ ዓለማት የተፈጠሩበት፣ የእግዚአብሔር ፈቃድ የተፈጸመበት፣ ከአባቱ ጋር ያስታረቀኝ፣ ከራሱ ጋር ያስታረቀኝ፣ እኔን ከኔ ያስታረቀው የአዲስ ኪዳን መካከለኛው ሰው፣ ያንን የጥል ግድግዳ ያፈረሰው የኔ ሽማግሌ ኢየሱስ ነው። የኔ ሽማግሌ ጌታ ኢየሱስ፣ የኔ ሽማግሌ፣ ዓለማት የተፈጠሩበት፣ የእግዚአብሔር ፈቃድ የተፈጸመበት፣ ከአባቱ ጋር ያስታረቀኝ፣ ከራሱ ጋር ያስታረቀኝ፣ እኔን ከኔ ያስታረቀው የአዲስ ኪዳን መካከለኛው ሰው፣ ያንን የጥል ግድግዳ ያፈረሰው የኔ ሽማግሌ ኢየሱስ ነው። የኮርማ የበጎች ደም አላዳነኝም፣ ካለብኝ እርግማን ነፃ አላወጣኝም። ጸጋና እውነትን ተሞልቶ በኔ አድሮ ጌታ ነው ያዳነኝ እርግማኔን ሰብሮ። የኔ ሽማግሌ ጌታ ኢየሱስ፣ የኔ ሽማግሌ፣ ዓለማት የተፈጠሩበት፣ የእግዚአብሔር ፈቃድ የተፈጸመበት፣ ከአባቱ ጋር ያስታረቀኝ፣ ከራሱ ጋር ያስታረቀኝ፣ እኔን ከኔ ያስታረቀው የአዲስ ኪዳን መካከለኛው ሰው፣ ያንን የጥል ግድግዳ ያፈረሰው የኔ ሽማግሌ ኢየሱስ ነው።
ጌታ የተባረከ ይሁን። በጣም ደስ የሚል ዝማሬ ነው። በጣም ልዩ የመልእክት አቀራረብ ያለው ነው። ጌታ ይመስገን። ወንድማችን ዘማሪና መጋቢ በረከት፣ እንደው አሁን ስላለህበት የአገልግሎት ሁኔታ እንደው ጥቂት ብትነግረን፣ ምን እያገለገልክ ነው? ተመልካቾቻችን ያንተን አገልግሎት ከበፊትም የሚያውቁ፣ አሁን ደግሞ ማን ነው በረከት የሚሉም ራስን በዚህ በአገልግሎቱ አቅጣጫ ያለውን ነገር እስቲ እንደው ጥቂት ብትለን ብታስተዋውቀን።
ጌታ የተባረከ ይሁን። እግዚአብሔርን አመሰግናለሁ። አሁንም ደግሜ እንግዲህ አሁን ስላለሁበት ሁኔታ፣ አሁን ያለሁት በዚህ ወቅት በረከት ማን ነው? ባለትዳር ነኝ እና በጣም የተወደደች ሚስት አለችኝ። ሩት ወልደ ሩፋኤል ትባላለች። በጣም መወዳት ማከብራት ሚስት ነች እና እግዚአብሔር አምላክ እሷን ይባርክ ማለት ወዳለው። የሁለት ሴት ልጆች አባት ነኝ። ልጆቼ አሜን በረከትና ሚልካ በረከት ይባላሉ። የ9 ዓመትና የ6 ዓመት ሴት ልጆች ናቸው። እግዚአብሔር አምላክ ይባርካቸው። እግዚአብሔር በትዳር ባርኮኛል ማለት ነው። ሲቀጥል ግን በረከት በዚህ ሰዓት ቤተክርስቲያን plant አድርጌ እየሰራሁ ነው ያለሁት። ያው በ ministry ላይ ነው ተመስርቼ ያለሁት እና የእግዚአብሔር ስራ ከዝማሬው ባሻገር ወደ ቤተክርስቲያን plantation ኑ ጌታ ለረጅም ዘመን ያወራኝ ስለነበር፣ ገና ልጅም ሆኜ እግዚአብሔር ስለ መሪነት ስለ መጋቢነት ያወራኝ ነበር ብዙ ዘመን እና እግዚአብሔር በተለያየ አቅጣጫ በብዙ ሰዎች ይናገር ነበር። ያ ነገር አድጎ አሁን ያው በዝማሬ ነው የመጣሁት። ነገር ግን አሁን ከ2009 ጀምሮ በመጋቢነቱ office ውስጥ ነው እያገለገልኩ ያለሁት እና ordained የተደረግኩት 2009 ላይ ነው እና የ ordination ኑ ፕሮግራም ያው የተፈጸመበት የራሱ መንገድ አለው። እግዚአብሔር አምላክ ይህንን ያከናውኑትን ፓስተር ደቤ ነው ያልኩት በጊዜው ነበረ እና ሌሎችም ፓስተር ቢተው ገዳ እና ሐዋርያው ሉቃስ ወልደ ጻዲቅ ናቸው የጸለዩልኝ እና የራሱ ያው በዚህ ራእዩ ምክንያት ነው ይሄ ነገር የተከናወነው። እግዚአብሔር ራሱ የተናገረኝ መንገድ ስለነበረ ማለት ነው። ስለዚህ
ምናልባት እንደው እንትኑንም በዛው ለማስታወስ ያህል አስቀድሞም በጣም በወንጌል ስርጭት ላይ በጣም ከተለያዩ አብያተ ክርስቲያናት ጋር ካሉ ጋር የራስ team ነበረ፣ ብዙ ወንድሞች እህቶች ነበሩ። የወንጌል ስርጭቱ ላይ በጣም ብዙ ትልልቅ ነገር እንደተሰራ አውቃለሁ። ብዙ ምስክርነቶች እሰማ ነበረ እና እንግዲህ ከእሱ አገልግሎት በመጀመር ነው ወደዚህ የመጣው። ለማስታወስ ያህል ነው።
እሺ፣ ምንድነው እንግዲህ የወንጌል ስርጭቱ ማለት የቤተክርስቲያን plantation ኑ እንዴት ነው የመጣው? እንዴት ነው የጀመርኩት? ጌታ ብዙ ዘመን ያወራኝ ነበር። ነገር ግን እንድጀምር ምክንያት የሆነኝ ትምህርት ቤት ነበርኩ። ቴዎሎጂ ትምህርት ቤት እማር ነበር እና በዛ በምማርበት ስፍራ እግዚአብሔር ተናገረኝ ማለት ነው። ያነቃኝ በአራቱ ለምጻሞች ነው። ትምህርት ቤት በነበርኩ ጊዜ ያው የእግዚአብሔርን ቃል በተማርኩ ቁጥር ያው ይበራልሃል፣ የእግዚአብሔር ነገር አንተ ውስጥ ይጨምራል፣ ይገፋል ነገሩና በአራቱ ለምጻሞች ነገስት ላይ ባሉት በአራቱ ለምጻሞች ነው። አራቱ ለምጻሞች ታስታውሳለህ አይደለም? ተቀምጠን ከምንሞት ተንቀሳቅሰን እንሞት አይነት ነገር። ከተማም ብንገባ ረሃብ ነው፣ እዚህም ብንቀመጥ ረሃብ ነው። ስለዚህ እንጀራ ወዳለበት እንሄዳሉ። እግዚአብሔር ከወደደን በሕይወት ያኖረናል ብለው ሄዱ እና እዛ ከተማ ሲገቡ የጠበቃቸው ሞት ሳይሆን እንጀራ ነው እና የራሱ ያው እንትን አለው። ግን እነዛ ለምጻሞች ናቸው ለእኔ የመንቃት፣ ወደ እግዚአብሔር ሀሳብ የመምጣት፣ እግዚአብሔር ወደ ተናገረበት አሁን ያለሁበት ነገር እንድመጣ ምክንያት የሆኑኝ አራቱ ለምጻሞች ናቸው። ብዙ ጊዜ አይጮህላቸውም፣ አይሰበክላቸውም። ግን በጣም ትልቅ ነቢዩ ነገ ብሎ የተናገረውን የትንቢት ቃል ያስፈጸሙ ናቸው። እና እንዲያውም እንጀራ ካገኙ በኋላ፣ ብርና ወርቅ ካገኙ በኋላ ምንድን ነው ያሉት? ዛሬ መልካም ምስራች ቀን ነው እና ይህንን የምስራች ይዘን ብንቀመጥ ባለዕዳ እንሆናለን ብለው ተነሱ ነው የሚለው። እና እግዚአብሔር ይህንን ቃል በእነዚህ ሰዎች ሲናገረኝ ጌታ እንዲህ ነው ያለኝ፣ ቃል በቃል ለራሴ የተናገረኝ፣ ተቀምጠህ ከምትሞት ተንቀሳቅሰህ ሙት ነው። እና ልክ እንዲህ አይነት ነገር ወደ እኔ ሲመጣ ለባለቤት ነገርኳት። እንዲህ እያለኝ ነው ውስጤ፣ በውስጤ እንዲህ አይነት ጩኸት አለ ስላት፣ እንዳሁን ጸልይ ጸልይ አለችኝ። ከዛ ጌታ ሆይ በምን መንገድ ነው ተቀምጬ እንዳልሞት ተንቀሳቅሼ እንድሞት መንቀሳቀሰው ብዬ በመጸለይ ጀመርኩ። እንግዲህ ብዙ ዓመት ዘመርኩ፣ ግን መሪ እንደመሆን በ choir ውስጥ ሆኜ ያው መሪነትን ከልጅነት ጀምሮ እንትን ያልኩ ነው የመጣሁትና choir ውስጥ እያለሁ መሪ ነበርኩ። እሱ ራሱ ሌላ ሰፊ ታሪክ አለው። Anyway ግን በዛ ትምህርት ውስጥ ሆኜ ይሄ ቃል መጣ፣ መጸለይ ጀመርኩ። ከዛ ጌታ ዮሐንስ 9:4ን ሰጠኝ። ዮሐንስ 9:4 ጌታ ኢየሱስ ክርስቶስ የዛን ዓይነ ስውር ሰው ዓይን የከፈተበት ቦታ ነው እና ቀን ሳለ የላከኝን ስራ ይገባኛል ብሎ ጌታ ኢየሱስ የተናገረበት ነውና ጌታ ቀን ሳለ ተንቀሳቀስ የሚል ነገር ተናገረኝ። ከዚያ በኋላ ቀን ሳለ የፍቅር ወንጌል ዓለም አቀፍ ministry የሚል ብዬ በሰላም ሕፃናት ማሳደጊያ ግቢ ውስጥ የመግቢያ ፕሮግራም አዘጋጅቼ በጊዜው አጠገብ የነበሩ ቅዱሳንን ጠርቼ የመክፈቻ ፕሮግራም አደረግን ማለት ነው። ራእዩ እንደዛ ጀመረ፣ አገልግሎቱ እንደዛ ጀመረ ማለት ነው። ከዛ በኋላ የወንጌል ስርጭት ላይ focus አድርጌ ነበር የምሰራው። የወንጌል ስርጭት ትራክቶች እበትናለሁ፣ ወንጌል መንገድ ላይ እሰብካለሁ፣ መሰክራለሁ ለሰዎች። እንደ አንዳንድ ጊዜም እጮሃለሁ፣ መንገድ ላይ ሰብክ ነበር፣ እጮሃለሁ፣ እኛ ሰብክ ነበር። Mic ነገር ይዤ እንትን የሆነች ትንሽ የ mic አለችኝ እዚህ ጀርባዬ ላይ፣ እሷን እንትን አደርጋለሁ እና ትራክቶችን በጣም እበትናለሁ። ትምህርት ቤቱም ከአስተማሪዎች ጋር ሆኜ አብረውኝ ይማሩ የነበሩትንም ጋብዤ መጀመሪያ ኮንፈራንስ ያዘጋጀሁት በኮተቤ ያሬድ፣ የፓስተር ያሬድ እነ ፓስተር ቃል አብ church እዛ እነሱን አስፈቅጄ ኮንፈራንስ፣ የመጀመሪያ ኮንፈራንስን አንተም ተጋብዘሃል በጊዜው ነበርክና still now ቪዲዮዎች ሁሉ አሉ በዛ ሰዓት የተሰራውና እዛ ጋር የወንጌል ስርጭት የመጀመሪያ ኮንፈራንስ አደረግኩ ማለት ነው። አገልግሎቱ በዚህ መንገድ ቀጠለ ሄደ ማለት ነው። ብዙ ሰዎች ይፈቱ ነበር፣ ነፃ ይወጡ ነበር፣ ጌታን ብዙ ሰዎች ያገኙ ነበር። ከዛ በኋላ ሁለተኛ ደግሞ Golden Chapel፣ ታች ኮተቤ Golden Chapel ቤተክርስቲያን ደግሞ ሁለተኛውን የወንጌል ስርጭት ኮንፈረንስ አደረግኩ። የ ordination ጊዜም የተፈጸመው እዛ ጋ ነው እና አገልግሎቱ እንዲህ የሆነ ወደ 30,000 ትራክቶች በትኛለሁ። ማስታወስ
በጣም ደስ ይላል። አሁን እንግዲህ መጋቢነቱም አለ፣ ዝማሬውም አለ፣ የቤተሰብ ኃላፊነቱም አለ። እግዚአብሔርን ስለ ሁሉ እናመሰግናለን። እንግዲህ በእንደዚህ አይነት መንገድ ውስጥ ነው ያለው። ይህን ረጅም የአገልግሎት ዘመን ስናስብ እንግዲህ ብዙ ዓመታት ነው በጌታ ቤት እያገለገልክ የቆየኸውና ቀላል አይደለም። ብዙ ገጠመኞች አሉ። እንደው ገጠመኞችህ እንደው አንድ ሁለቱን ብትነግረን።
ብዙ ገጠመኝ አለ ማለት ያው የሚያሳዝንም የሚያስደስትም ገጠመኝ አለ። ያው ቀድሞ የነበርን አገልጋዮች ገንዘብ focused አልነበርንም። እንደውም እኔ ገንዘብ ሲሰጠኝ ነው ያልኩበት፣ አልቀበልም ብዬ ልሄድ የነበርኩበት ሰዓት ነበር። እምቢ ያልኩበት ሰዎች ናቸው መቀበል አለብኝ ነግረውኝ መቀበል የጀመርኩት እና የትኛውን እንደማስታውስ እንደምነግርህ አላቅም፣ ግን ብዙ በየክፍለ ሀገሩ ሲሄድ እዚህ ከተማ ውስጥም ሳገለግል ብዙ ያው ስለማንጽፍ ነው እኛ እንጂ ብዙ ገጠመኞች ገጥመውኛል። ብዙ አይነት እና የሚያስደስቱም የሚያሳዝኑም ገጠመኞች ገጥመውኛል። ነገር
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።